ሰላም ሰላም ተመልካቾቼ፣ እንኳን ደህና መጣችሁ። ዛሬ ለየት ያለ topic ነው ለማለት ቢከብድም ግን ስለ tenses roughly ሁሉንም ለመዳሰስ እንሞክራለን። ሁሉንም ለማለት ቢከብድም ቢያንስ ግማሽ የሚያህሉትን overview ነው እንዲሁ በወፍ በረር እናያለን፣ የሆነ ነገር እንድታገኙ። ከዛ ወደፊት እያንዳንዱ ላይ አንድ ራሱን የቻለ ቪዲዮ ለማዘጋጀት እሞክራለሁ። ግን ለዛሬ አንድ ስድስቱን የምናይ ይሆናል። እንደምታውቁት tenses ከአንድ ቋንቋ ውስጥ እጅግ ከፍተኛ part ይሸፍናሉ። ስለዚህ በዛ መሰረት ሁሉንም የ present tense ኦች እና በገሚስ ደግሞ የ past tense part ኦችን የምናይ ይሆናል። ስለዚህ አብራችሁኝ ሁኑ። እንደምትመለከቱት ከ topic ኩ ወይም ከ title ኡ "The 12 English tenses explained in Amharic" ነው የሚለው። በአማርኛ እያንዳንዱን እናያለን። ለምን ብዙ ጊዜ ብዙ ሰዎች በእነዚህ እንደሚቸገሩ ሲናገሩ ሰማለሁኝ። ስለዚህ ምናልባት ብዙ ነገራችሁን ያጠራላችኋል ብዬ ተስፋ አደርጋለሁኝ። ስለዚህ the present tenses ከሚለው መጀመሪያ እንጀምር። አይታችሁ ከሆነ እዚህ ጋር tenses ነው ያልኩት፣ the present tenses፣ ምክንያቱም present ተብለው የሚጠቀሱት አራት ናቸው፣ በቁጥር አራት ናቸው፣ አንድ አይደለም። አሁን ለምሳሌ የሆነ ሰው እስኪ በ present tense አንድ አረፍተ ነገር ንገረኝ ቢላችሁ ወይም ንገሪኝ ቢላችሁ ልትነግሩት አትችሉም። ምክንያቱም the present tense አራት parts ውስጡ ያለ ነው። ስለዚህ በየትኛው ከ present tense ኦቹ በየትኛው ነው እንድነግርህ የምትፈልገው ብላችሁ መጠየቅ አለባችሁ። ምክንያቱም እነዚህ present tense የሚባሉት አንድ ወጥ present tense የሚባል tense የለም። Present simple ነው ወይ present continuous ነው ወይ present perfect ነው ወይ present perfect continuous ነው። ስለዚህ ይህንን ዛሬ አጥርተን የምናይ ይሆናል። ስለዚህ let's get into it። በእንትን እንጀምር። መጀመሪያው present simple የምንለው ነው። Present simple detail ውስጥ አንገባም፣ ግን roughly present simple ምንድን ነው የሚያደርገው? በአረፍተ ነገር ልጀምርላችሁ። I go to the market. I go to the market። ይሄ አሁን present simple ነው። Present simple። ለዚህም እማኛችን ይሄ ነው። ይሄ verb ነው። I go to the market። አሁን አማርኛው ምንድን ነው? አማርኛው አሁን አንዳንድ ሰው ወደ ገበያ እየሄድኩ ነው ብሎ ሊተረጉመው ይችላል። ወይም ገበያ ሄጃለሁ ሊያደርገው ይችላል። ወደ ገበያ በመሄድ ላይ ነኝ አይነት እንትኖች መደናገሮች አሉ። ስለዚህ I go to the market ማለት አንድና አንድ ነገር ብቻ ማለት ነው። እሱም ምን ማለት ነው? ወደ ገበያ እሄዳለሁ ማለት ነው። ገበያ እሄዳለሁ ማለት ገበያ የመሄድ ልማድ አለኝ እንደማለት ነው። ወይም እቃ መግዛት ስፈልግ ወደ ገበያ እሄዳለሁ እንደማለት ነው። I go to the market ማለት ብዙ ጊዜ በፎርሙላ ይጠቀሳል አይደለ? Present simple ምን ይመስላል እንደዚህ። አሁን ምን እናደርጋለን መሰላችሁ? ወደ ሰባት የሚሆኑ pronouns አሉ። ወደ ሰባት የሚሆኑ፣ ሶስቱ እንትን ናቸው፣ singular ናቸው። አራቱ ደግሞ እንደ plural function ያደርጋሉ። እነሱ እነማን ናቸው? Singular ከሆነ she፣ he እና it ናቸው። Plural ከሆነ ደግሞ ወይ plural ኦቹ ደግሞ you፣ they፣ we እና I። ምንም እንኳን ለ single person refer ቢያደርግም እንደ plural ነው function ኑ within sentence። ስለዚህ based on that አሁን እዚህ ጋር ይህን pronoun ተመልከቱልኝ። I go to the market፣ እኔ ወደ ገበያ እሄዳለሁ። I plural ከሚባሉት pronoun ኦች መካከል ስለሆነ s አይወስድም። No s። እነዚህ ውስጥ no s after the verb, just the verb in its original base form ያገለግላል ማለት ነው sentence ውስጥ። እነዚህ ደግሞ singular ስለሆኑ verb ኦቹ s ይወስዳሉ። ይሄ ለ present simple tense ብቻ የሚመለከት ነው። ልብ በሉ እንዳትሸወዱ። I go to the market። ለምሳሌ አንዱን የ singular pronoun እንውሰድ። She Goes ማለት እችላለሁ። S ይጨምራል ስላልኩኝ S ብቻ አይደለም የሚጨምረው፣ S ወይ ES በሚለው ውሰዱልኝ። ስለዚህ ይሄኛው በ O ስለሚያልቅ she goes to the market። ይሄ ትርጉሙ ምንድን ነው? እሷ ወደ ገበያ ትሄዳለች። ለምሳሌ እሁድ እሁድ ሊሆን ይችላል ወይ በየቀኑ ሊሆን ይችላል። ነጋዴ ናት ብለን እናስብና she goes to the market ማለት እሷ ወደ ገበያ ትሄዳለች፣ ልማድ አላት፣ ወደ ገበያ በየጊዜው የመሄድ ልማድ አላት ማለት ነው። Nice። ይሄ አንደኛው የ present tenses አካል ነው። ምን ተብሎ የሚጠራው? Present simple ተብሎ የሚጠራው። ወደ ሁለተኛው እንሂድ። ሁለተኛው ምን ይባላል? Present continuous ይባላል። I am going to the market. To the market. Okay፣ አሁን I'm going to the market ምን ማለት ነው? በተለይ ከዚህ ጋር እያነጻጸርን እንየው። እያነጻጸርን ትርጉሞችን ካላየናቸው tense ኦችን በውል መረዳት ይከብደናል። ስለዚህ ወደ አንደኛው ስንሄድ I go to the market ማለት ወደ ገበያ እሄዳለሁ ማለት ሲሆን፣ እሺ፣ ይሄንን መጀመሪያ ያዙልኝ። ሁለተኛው ይሄኛው ይሄ present simple ነው ብለን የለ፣ ይሄኛው present continuous ነው የሚሆነው። ስለዚህ ልጻፍላችሁ። ይሄኛው present continuous ነው። እሺ፣ I'm going to the market ምን ማለት ነው? በቀጥታ I'm going to the market ማለት ምን ማለት ነው? ራሳችሁን ይህን ጠይቁልኝ። I'm going to the market ማለት ሌላ ምንም ማለት አይደለም፣ ግን ወደ ገበያ በመሄድ ላይ ነኝ ነው። ወደ ገበያ በመሄድ ላይ ነኝ። በመሄድ ላይ ነኝ ማለት ምን ማለት ነው? እየተናገርኩ ባለሁበት ቅጽበት እያደረግኩት ነው ማለት ነው። ድርጊቱን እያደረግኩት ነው። ሊሄድ ነው አይደለም፣ ሄጄ ነበር አይደለም፣ ሄጄ አውቃለሁ አይደለም፣ በፍጹም ግን በቃ እየሄድኩ ነው። ብዙ ጊዜ ይሄንን ልል የምችለው እግሬ እየተራመደ I'm going to the market፣ ለምሳሌ "Where are you going?" ይለኛል አንድ ጓደኛዬ። I'm going to the market። እሺ፣ እሷስ ብናደርገው she is going to the market። ይኸውላችሁ መገለጫው በ I ከሆነ የሚጀምረው፣ አረፍተ ነገሩ በ I pronoun ከሆነ የሚጀምረው ሁሌ በ am ይቀጥልና present continuous ላይ በ am ይቀጥልና verb ኡ ing ያለው ይሆናል። በ she፣ በ it፣ በ he ከሆነ ግን የሚጀምረው በ is ይቀጥልና፣ because እነዚህ she፣ he፣ it ቅድም ያጠፋሁት ውስጥ እዚህ ጋር ነግሬያችሁ ነበረ። በ she፣ በ he፣ በሶስቱ በ she፣ በ he፣ በ it ከሆነ የሚጀምረው ግን በ present continuous ለት is ያስከትልና ከዛ የምንጠቀመውን verb በ ing እናጅበዋለን ማለት ነው። She is going to the market ማለት ምንም ማለት አይደለም፣ ልብ በሉ። ግን ምን ማለት ነው? እሷ ወደ ገበያ እየሄደች ነው ማለት ነው። ስለዚህ እዚህ ጋር she goes to the market ነበር፣ ወደ ገበያ ትሄዳለች ማለት ነበር። እዚህ ጋር ግን ወደ ገበያ እየሄደች ነው ነው። እሺ፣ ስለዚህ present simple እና present continuous ን እንዲህ አድርጋችሁ ለይታችሁ ተረዱ። እሺ፣ ወደ የሚቀጥል ለምሳሌ ለምን plural አላደርግላችሁም? ምን ልጨምር? We ከሆነ am ም is ም አይደለም አስከትለን present continuous sentence የምንሰራው፣ ይልቅ are, because ይሄ plural፣ are going to the market፣ እኛ ወደ ገበያ እየሄድን ነው ብላችሁ ታስተካክላላችሁ ማለት ነው። እና ሁሌ አንድ ልብ ማለት ያለባችሁ ነገር ምንም አይነት continuous tense sentence ስትሰሩ ሁሌ የምትጠቀሙት verb ing አስከትሎ እንደሚመጣ ልብ ማለት አለባችሁ። ይሄ ህግ ነው፣ ህግ ነው፣ መሆንም ያለበት ነው። አረፍተ ነገሩ sense የሚሰጥ ይሆናል ያኔ። እሺ፣ ሶስተኛው የ present tenses አይነት present perfect ይባላል። በኋላ ላይ ጽፈዋለሁ እሱን። ወደ አረፍተ ነገር ልግባ። እዚህ ጋር I go ነበር ያልኩት፣ እዚህ ጋር I am ነበር ያልኩት። እዚህ ጋር I ብዬ have Gone to the market እልና ይሄ present perfect ይሆናል። Present perfect ይሆናል። እሺ፣ መጀመሪያ ስለ present perfect እናውራ። Present perfect ምንድን ነው? Present perfect ማለት ልብ እንድትሉልኝ የምፈልገው ከድርጊቱ መከወን በላይ የድርጊቱ መከወን የሚያስከትለውን ውጤት ነው ይበልጥ focused ሁነን የምናስበው በ present perfect ጊዜ። ድርጊቱ ያጋጠመው ወይም happen ያደረገው በባለፈ ጊዜ ሲሆን ግን focus ኣችን ድርጊቱ መከወኑ ላይ አይደለም። የድርጊቱ መከወን ያመጣው effect ላይ ነው ትኩረት። ይሄን ስል ምን ለማለት ፈልጌ ነው? I have gone to the market ማለት ይኸውላችሁ፣ አንዴ ትንሽ ልመልሳችሁ። I go to the market ማለት ወደ ገበያ እሄዳለሁ ማለት ነው። በየጊዜው ወደ ገበያ እሄዳለሁ ማለት ነው። I am going to the market ግን ገና ወደ ገበያ እየሄድኩ ነው፣ በመሄድ ላይ ነኝ ነው። I'm going to the market። እዚህ ጋር ስንመጣ I have gone to the market ማለት ገበያ ሄጃለሁ። አሁን በዛ ምክንያት፣ ገበያ በመሄዴ ምክንያት አሁን ላይ ገበያ ውስጥ እገኛለሁ ማለት ነው። ገበያ ውስጥ ነኝ ማለት ነው። ስለዚህ አሁን ይሄንን የምለው ሰው ወደ ገበያ ቢመጣ እኔ ገበያ ውስጥ አለሁ ማለት ነው። ሲመጣ ያገኘኛል ማለት ነው። ስለዚህ ነው የድርጊቱ መከወን ላይ ሳይሆን ትኩረቱ የድርጊቱ መከወን ያስከተለው ውጤት ላይ ነው ትኩረት በ present perfect ጊዜ። እሺ፣ ወደ she እንሂድ። She has gone to the market። እዚህ ጋር she ማለት እሷ ማለት አይደለም። እሷ ወደ ገበያ ሄዳለች። ሄዳለች ማለት ሄዳ ደግሞ at same time አለች ማለት ነው። ገበያ ውስጥ ሄዳለች ማለት ሄደች አይደለ? Plus to that ትገኛለችም ማለት ነው። የት? ገበያ ውስጥ። ገበያ ውስጥ she has gone to the market። እዚህ ጋር we ብዬ ቢሆን ኖሮ በ plural ስሰራው ደግሞ we have gone to the market፣ እኛ ወደ ገበያ ሄደናል። ሄደን እንደገና ደግሞ አለን ማለት ነው። ሄደናል ማለት ሄድን አይደለ? እሱ አንድ ነገር ሆኖ ግን ከሱ በላይ የት ነው እሱ የምንገኘው? የት ነው እሱ የምንገኘው? እዛው ገበያ ውስጥ። እሺ፣ እዛው ገበያ ውስጥ። እዚህ ይህንን አረፍተ ነገር ስንሰራ፣ በ present perfect አረፍተ ነገሮች ስንሰራ has ወይ have እንጠቀምና ከዛ past participle ነው የምንጠቀመው። የ verb ኡ ሶስተኛው form ነው የምንጠቀመው። ወይ have ወይ has እንጠቀማለን depending on what the noun is at the beginning of the sentence, okay? Then ይሄ gone የ go ሶስተኛው form ነው። Go, went, gone። Eat, ate, eaten። እንዲህ አይነት አረፍተ ነገሮች ማለት ነው። እሺ፣ ወደፊት እንደነገርኳችሁ ስለ እያንዳንዱ ራሱን የቻለ ቪዲዮዎች ሰራና ነገር ሁሉ በደንብ ብትን ይልላችኋል። ያኔ በደንብ የመረዳቱ ነገር ይኖራል። አሁን ወደ አራተኛውና የመጨረሻው የ present tenses አይነት ነው የምንገባው። አራተኛውና የመጨረሻው I have been going to the market። ይሄ ምን ይባላል? ይሄኛው የ present tense type present perfect ይልና continuous አለው። ይሄ ስሙም ትርጓሜውም ትንሽ ረዘም ይላል ከሶስቱ ቀድመን ካየናቸው። እንዴት ካላችሁ I have been going to the market ማለት ይኸውላችሁ ላስጨብጣችሁ እንደገና እስካሁን ያወራናቸውን። I go to the market ማለት ገበያ እሄዳለሁ ማለት ነው። I am going to the market ማለት ወደ ገበያ በመሄድ ላይ ነኝ ማለት ነው። I have gone to the market ማለት I have gone to the market ማለት I have gone to the market ማለት ወደ ገበያ ሄጄ እዛው እገኛለሁ ማለት ነው።
አሁን ወደ አራተኛው ስንመጣ I have been going to the market ማለት ወደ ገበያ ስሄድ ቆይቼ ገና አሁንም በመሄድ ላይ ነኝ ማለት ነው። ይሄኛው ትንሽ ወሰብሰብ ይላል አይደል? ምንን ያሳያል? የረዘመ የድርጊት መፈጸምን ያሳያል። ወደ ገበያ ስሄድ ነበር፣ አሁንም በመሄድ ላይ ነኝ። ባልተቋረጠ የክዋኔ ሂደት ውስጥ ነኝ ማለት ነው። ክዋኔው ምንድነው? ወደ ገበያ መሄድ። Okay። ብዙ ጊዜ ይሄ tense type present perfect plus present continuous ተደርጎ ይተረጎማል። የ present perfect ም quality አለው፣ የ present continuous ም quality አለው። ስለዚህ the two tenses together present perfect continuous ይሆናል፣ ልክ ስያሜው ላይ መመልከት እንደምንችለው ማለት ነው። ስለዚህ ሲሄድ ነበር፣ አሁን በመሄድ ላይ ነኝ። ስለዚህ እኔ ገና ከገበያው አልደረስኩም። እዚህ ጋር ስለ መድረሴ ነበር ወሬው present perfect ላይ። Present perfect continuous ላይ ግን አልደረስኩም፣ በመሄድ ላይ ነኝ ማለት ነው። እሺ፣ በ she እንሞክረው ይሄኛውን። She እዚህ ጋር have ነበር ያልኩት፣ እዚህ ጋር has ይሆናል። Been ኑ ቋሚ ነው፣ ሁሌ ቋሚ ነው። በ present perfect continuous let going ኡም going ነው። To the market. ስለዚህ you know what? I was going to the market and I still am going to the market. It's a very long process, okay? We have been going to the market. ወደ ገበያ ስንሄድ ቆይተን ገና አሁንም እየሄድን ነው። ስላለቀ ነገር አይደለም የሚወራው በ present perfect continuous። That's why continuous የሚል ነገር አለው። እርግጠኛ ነኝ ገብቷችኋል። ያልገባችሁ ነገር እንዳለ አልገምትም። ወደሚቀጥለው እንገባለን። እሺ ክቡራንና ክቡራት፣ አራቱን አይተናል። አሁን በ present tenses ውስጥ የሚካተቱትን present simple፣ present continuous፣ present perfect እና present perfect continuous የሚባሉትን አራቱን አይተናል። አሁን ወደ past tenses እንግባ። ወደ past tenses እንግባና እንዲሁ ልክ መጀመሪያ ላይ እንዳየነው አራቱን ለመመልከት እንሞክራለን። በዚህኛው ሁለቱን ነው የምጨምርላችሁ። በሚቀጥለው ቪዲዮዬ ከ past tenses ሁለት ጀምሬ ወደ future ኦቹ እገባለሁ። ስለዚህ የመጀመሪያዎቹን ሁለት የ past tense form ኦች እናያለን። የመጀመሪያው simple past ነው። Simple past ምንድን ነው? እሱ ትርጉሙ ምንድን ነው? ምን ለማለት ስንፈልግ የምንጠቀመው ነው ብላችሁ ትጠይቁ ይሆናል። በ sentence ጀምሬ ወደ መግለጹ እገባለሁ። I went to the market. I went to the market። ይሄ past simple ነው ወይ simple past የሚባለው ማለት ነው። ሁለቱንም ብትሉ ችግር የለውም። እሺ፣ past simple ብትሉ simple past ብትሉ እንደ ሁለቱም ይባላል። I went to the market. I went to the market። ይሄ አማርኛው ቃል በቃል ምንድን ነው? ወደ ገበያ ሄጃለሁ አይደለም። ገበያ እሄዳለሁ አይደለም። ወደ ገበያ በመሄድ ላይ ነኝም በፍጹም አይደለም። ስለዚህ I went to the market ማለት ወደ ገበያ ሄድኩ ብቻ ነው። ወደ ገበያ ሄድኩ። ያው መቼ ተብሎ ቢጠየቀው ያኔ ነው የሚባለው። ያን ጊዜ የሆነ ስለ አንድ ያለፈ ጊዜ እያወራሁ በነበርኩበት ጊዜ ልል የምችለው አረፍተ ነገር ይሄ ነው። I went to the market. I couldn't find enough food at home, so I decided to go to the market, and so I went to the market. Alright, I went to the market. ስለዚህ ወደ ገበያ ሄድኩ ነው። ይሄ በ she ስናደርገው ምንም she ም we ም ምንም ቢሆን ይሄ went ባለበት ነው የሚቀጥለው። She went። እዚህ ጋር የሚጠና rule የለም። Wents አይባልም። Wented እንደዚህ እንደዚህ የሚባል ነገር የለም። Just ይሄ እንደምታውቁት የአንድ verb ሁለተኛው form ነው። ለምሳሌ stand አንደኛው form ሲሆን stood ሁለተኛው form፣ ሶስተኛውም stood። Drive፣ drove፣ driven። አሁን እዚህ ጋር በ past simple ወቅት የምንጠቀመው ሁለተኛውን የ verb አይነት ነው። እዚህ ጋር ይሄ went የምታዩት የ go ሁለተኛው verb ሆኖ ነው። She went to the market, to the market. We ም ብል እንደዛው ነው የሚሆነው። ስለዚህ እዚህ ጋር ትኩረቱ ስለ ድርጊቱ ውጤት አይደለም። ይህንን ከ present perfect የሚለየው ታስታውሱ ከሆነ present perfect ምን ብያችኋለሁኝ? ወደ ገበያ ሄደናል ነው ወይ ወደ ገበያ ሄጃለሁ ነው። ትኩረት እዚህ ጋር መሄድ ላይ አይደለም። Present perfect ሲሆን የመሄድ ውጤቱ ላይ ነው። ለምሳሌ I have eaten food ካልኩ ምግብ በልቻለሁ ነው። ስለዚህ ትኩረት ስለ መጥገቤ ነው። እዚህ ጋር ምግብ የበላ ሁሉ ወይም ምግብ የበላ ሰው ጠግቦ እንዳለ ነው ታሳቢ የሚደረገው። ስለዚህ ትኩረት የመጥገብ መቻሉ ላይ ነው። On the possibility of the person who ate the food being full and not needing any more። አያችሁ፣ effect ኡ አለመፈለግ ላይ ነው፣ ስላለመፈለጉ ነው present perfect ላይ። ግን እዚህ ጋር simple past ወይም past simple ግን ስለ ውጤት አይደለም የምናወራው፣ ስለ ድርጊቱ ነው። ቀጥታ ስለ ድርጊት። I went to the market, I drew a picture, I taught English፣ እንግሊዝኛ አስተማርኩ፣ ስዕል ሳልኩ፣ ሰውየውን አየሁት። በቃ ማየት ላይ ነው እንጂ ካየሁት በኋላ ስለተሰማኝ ስሜት እንደዚህ የሚወራ ነገር የለውም። ይሄ past simple ይባላል። ቀጣይ የ past tense አይነት ምንድን ነው? Past continuous የምንለው ነው። I was going to the market። ይሄ past continuous። ካስታወሳችሁ present continuous ላይ አንድ ድርጊት አሁን ላይ በሂደት እየተደረገ ስለመሆኑ ለመግለጽ የምንጠቀምበት tense ነው present continuous። ይሄኛው የእሱ ተቃራኒ የሚያደርገው ተመሳሳይነትም አላቸው። Present continuous እና past continuous ለምንድነው ተመሳሳይ የሚሆኑት? ሁለቱም በሂደት ላይ ስላለ ድርጊት የሚናገሩ ሲሆኑ present continuous ሲሆን በወቅቱ በምናገርበት ቅጽበት እያደረግኩት ስላለሁት ድርጊት ለመጠቀም ወይም ለመግለጽ የምጠቀመው ነው። Past continuous ግን ባለፈ ጊዜ ላይ፣ ባለፈ ከአሁን በፊት በነበረ ጊዜ ላይ በሂደት ላይ ስለነበረ ድርጊት እሱን ለመግለጽ የምጠቀመው ነው። I was going to the market ማለት ወደ ገበያ በመሄድ ላይ ነበርኩ ነው። ወደ ገበያ በመሄድ ላይ ነበርኩ። በመሄድ ላይ መሆን ማለት ድርጊቱ ቀጣይ ስለመሆኑ የሚነግር ነው። ሁለተኛው ደግሞ ድርጊቱ ያኔ፣ አሁን ላይ ሳይሆን ያኔ in the past ሲሆን የነበረ መሆኑን የሚያሳይ ነው። እሺ፣ በ she እንሂድበት። She was the same going to the market። እዚህ ጋር ቀደም ብዬ በ present continuous ነግሬያችሁ እንደነበረው ነገርየው ወይም tense ኡ continuous የሚል feature ካለው፣ okay, continuous የሚል part ካለው ሁሌ verb ኡ ing ወሳጅ ነው። ሁሌ በ past ም በ present ም በ future ም ወደፊት እናያለን። Continuous የሚል part ካለው ሁሌ verb ኡ ing ወሳጅ ነው እንደ ህግ። Okay, as a rule ይሄንን ማምለጥ አንችልም። ስለዚህ she was going to the market ማለት እሷ ወደ ገበያ በመጓዝ ላይ ነበረች፣ ነበረች ስንል ነው። እሺ፣ plural እንጠቀም። Plural pronoun እንጠቀም። We were ነው የምንለው እዚህ ጋር አያችሁ፣ እንደ was was አንልም እዚህ ጋር፣ ምክንያቱም እነዚህ singular verb ወሳጅ ሲሆኑ ይሄኛው we ግን plural pronoun በመሆኑ ምክንያት plural linking verb ነው የሚወስደው፣ እሱም were ነው። እዚህ ጋር ይህንን እንዴት ብላችሁ pronounce እንደምታደርጉት መስማት እፈልጋለሁ። ይሄኛው ምን ብላችሁ ነው የምታነቡት? ልክ እንደዚህኛው word where ብላችሁ ነው የምታነቡት? Where ብላችሁ የምታነቡት ከሆነ ትክክል አይደለም። ይሄኛው ተብሎ የሚነበበው were ነው። Were. This is where, but this is were። እንዴት ነው ይሄ? ወር እንላለን አይደል? በአማርኛ month Month ለማለት ወር እንላለን። እሱን ትንሽ switch አድርገነው፣ ትንሽ እንግሊዝኛ አድርገነው were ስንል እሱ ይሄ pronunciation ይሆናል። ስለዚህ ይሄና ይሄ የተለያየ ንባብ ነው ያላቸው፣ ልብ በሉ። ስለዚህ we were going to the market፣ ይሄ ምን ማለት ነው? እኛ ወደ ገበያ ወይም ወደ ገበያው ስንሄድ ነበር። ለምሳሌ አባታችንን ስናገኘው we were going to the market when we met our father. Okay? We were going to the market when we saw the actor. Actor ኡን ስናየው እኛ ወደ ገበያ በመሄድ ላይ ነበር ብለን ለመግለጽ እንጠቀምበታለን። እሺ፣ ለዛሬ ሙሉን የ present tenses አይተናል፣ አራቱን። ከ past tense ደግሞ ሁለቱን ተመልክተናል። ስለዚህ ስድስት የተለያዩ tense ኦች ለማየት ሞክረናል። ስድስት ሌሎች ይቀሩናል። በሚቀጥለው ቪዲዮ እነሱን በደንብ እናያለን። Like አድርጉ፣ subscribe ም አድርጉ፣ ሁሌ አዳዲስ ቪዲዮዎች ሳወጣ መመልከት እንድትችሉ። ከዚህ በተጨማሪ ደግሞ በግል መረዳት እንፈልጋለን፣ ልናማክርህ እንፈልጋለን ብላችሁ የምታስቡ ካላችሁ ከዚህ በስር በምትመለከቷቸው የስልክ ቁጥሮች ልታገኙኝ ትችላላችሁ። ማውራት እንችላለን። ለጊዜያችሁ በጣም አመሰግናለሁ። አትጥፉ፣ ተመለሱ። Bye.